በአእምሮአችሁም መንፈስ ታደሱ። ኤፌሶን ምዕራፍ 4 ቁጥር 23። የመድኃኒታችን የእግዚአብሔር ቃል በተለያየ ስፍራ ስለ መታደስ ይነግረናል። መታደስን ስናነሳ እንግዲህ ሁሉን የሚቆጣጠረው አእምሯችንን ማደሱን ደግሞ በዋነኛነት ይጠቅሰዋል። በአዲስ ኪዳን ውስጥ አእምሯችንን ወይም ልባችንን እንድናድስ ከተጠቀሱባቸው ብዙ ቦታዎች አንደኛውና ትልቁ ቦታ ይህ የኤፌሶን መልእክት ምዕራፍ 4 ቁጥር 23 ላይ ያለው ቃል ነው። ስለ መታደስ ከተነገሩባቸው ሌሎች ክፍሎች ጋር ስናነጻጽረው ይህንን ያነበብነውን ቃል ለየት የሚያደርገው አብሮት መንፈስ የሚል ቃል ስላለ ነው። እንደዚህ ነው የሚለው፣ በአእምሯችሁም መንፈስ ታደሱ ይላል። አእምሮ መንፈስ አለው እንዴ? እንዴት ነው እሱ በአእምሯችሁ መንፈስ ታደሱ ሊል የቻለው? እርግጥ ነው ራሳችን በራሳችን ተነስተን ያለምንም የእግዚአብሔር መንፈስ እርዳታ አእምሯችንን ማደስ አንችልም። በእኛ ውስጥ መሻትንም ማድረግንም የሚችለውና የሚያውቅበት የእግዚአብሔር መንፈስ ብቻ ነው። ስለዚህ ነው ራሳችን በራሳችን ልናደርገው የምንችለው ነገር በጣም ውስን ስለሆነ መለኮታዊ በሆነው በሱ እርዳታ ሁለንተናችን እንዲቀየር ዋና center የሆነውን አእምሯችንን በአስደናቂ መልኩ እያደሰ ይገኛል። የእግዚአብሔር ቃል በአእምሯችሁ መታደስ ተለወጡ ብቻ ብሎ አልተወንም። እንዴት መለወጥ እንደምንችልም በየቀኑ ደግሞ ምን አይነት ውሳኔዎች መወሰን እንደሚገቡንም በቃሉ አስታውቆናል። ታዲያ በየቀኑ ምን አይነት ምርጫዎች ማድረግ ነው ያለብን ብለን ስንጠይቅ የመጀመሪያውና ዋነኛው ነገር ለስጋችን የሚበላ መብል እንደሚያስፈልገውም ሁሉ እንደዚሁ ደግሞ ይህ አእምሯችንም እውነትን ሊመገብ ይገባዋል። እውነትን ደግሞ የሚመገበው በጸሎትና በእግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል ማዘውተር፣ ከእግዚአብሔር ጋር ደግሞ ለመነጋገር መጽሐፍ ቅዱስ የሚናገረውን ነገር ሐሳቡን ለመረዳት መጸለይ ያስፈልጋል። በቀናችን ላይ ልንመርጠው የሚገባ ሁለተኛው ምርጫ ደግሞ አእምሯችንን ከሚረብሹን ማንኛውም አይነት የስጋ፣ የሰይጣን፣ የዓለም ሁካታ ሁሉ ማጥራት አለብን። ረባሽ የሆኑ አስተሳሰብ ስርዓቶቻችንን ማጥራት አለብን። እንዴት ነው የምናጠራው ብለን ካልን እግዚአብሔር ማጥራት እንድንችል አድርጎ ጸጋ እንደሞላን ማመንና መቀበል አለብን። ይህን የተቀበልነውን ጸጋና ስልጣን ደግሞ exercise ማድረግ መቻል አለብን። ያም የእግዚአብሔር ልጅነት ስልጣን በእኛ ላይ የሚመጣውን በሰው ልማድ ምንም እንኳን የምንመላለስ ብንሆንም እንኳን እንደ ሰው ልማድ ስለማንዋጋ የጦር ዕቃችንን ማንሳት አለብን። ያ የጦር ዕቃችን ደግሞ ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእኛ ውስጥ ያለውን ማለት ነው። በእግዚአብሔርም እውነት ላይ የሚነሳውን ያጠናነውን ያወቅነውን እውነት መኖር እንዳንችል የሚያስደርገንን ነገር ያንን ነገር ሁሉ እናፈርሳለን እንደሚል በማፍረስ መገለጥ መቻል አለብን። ለክርስቶስ ለመታዘዝ አእምሯችንን ሁሉ እንማርካለን። ያ ማለት በልባችን ውስጥ ያለ እግዚአብሔርን የማያከብር ደስ የማያሰኘውን ነገርን ሁሉ እንማርከዋለን። ከማረክነውም በኋላ ደግሞ መታዘዝ እንዲችል አድርገን እናስገዛዋለን። ያን ጊዜ ተበቀልነው ማለት ነው። እግዚአብሔርም በዚህ እጅግ ደስ ይሰኛል። በቀናችን ውስጥ ልንመርጥ የሚገባው ሶስተኛው ምርጫ ደግሞ focus ነው። Focus ኣችን ትክክለኛ ነገር ላይ መሆን መቻል አለበት። ብዙ ጊዜ በተለያየ ሁኔታ በተለያየ ምክንያት አእምሯችን ከአንድ ነገር ወደ አንድ ነገር፣ ከአንድ ቦታ ወደ አንድ ቦታ፣ ከሆነ ጊዜ ወደ ሆነ ጊዜ በመውሰድ focus በማጣት የሚያባትለንን ነገር ሁሉ ማጥራት አለብን። ያን የምናጠራው focus ኣችንን በእነዚህ በሶስት ነገሮች ላይ ስናደርግ ብቻ ነው። አንደኛ focus ኣችን ኢየሱስ ክርስቶስ ላይ መሆን አለበት። ዕብራውያን ምዕራፍ 12 ቁጥር 2 ላይ እንደሚነግረን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። በሁለተኛ ደረጃ focus ኣችን መሆን የሚገባው በሌሎች ወገኖች ላይ ነው። ፊልጵስዩስ ምዕራፍ 2 ቁጥር 4 እንደዚህ ይለናል፣ እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በዚህ መልኩ focus ኣችንን ወደዛ ስናደርግ በክርስቶስ ኢየሱስ የነበረው ሐሳብ ደግሞ በእኛ ልብ ውስጥም ይሆናል። በዚሁ ክፍል ላይ እንደሚነግረን እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይለናል። በሶስተኛ ደረጃ focus ኣችን ሊሆን የሚገባው ሰማያዊ በሆኑ ነገሮች ላይ መሆን አለበት። ቆላስያስ ምዕራፍ 3 ከቁጥር 1 ጀምሮ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም በማለት ምን ማሰብ እንደሚገባን፣ በምን ላይ ማተኮር እንደሚገባን ይነግረናል። ይህንን እውነት ስንመገብ፣ በዚህ እውነት ደግሞ በአእምሯችን ያለውን ሐሳቦቻችንን ሁሉ ለክርስቶስ ሐሳቦች እያስገዛን ስንሄድ፣ ትኩረታችንንም ደግሞ ከተለያዩ ነገሮች ላይ አንስተን በጌታችን በኢየሱስ ክርስቶስ ላይ ስናደርገው፣ እኔ እኔ ከሚል ማንነት ደግሞ ወጥተን ለሌሎች ሰዎች የምናደርገውን የምንሆንላቸውን ነገር ስናስብ፣ እንደዚሁም ደግሞ ይህ ምድራዊ ነገሮቻችን ሁሉ ጊዜያዊ እንደሆኑ አድርገን አስበን ላይ በሰማይ በእግዚአብሔር አብ ክብር በተቀመጠው በልጁ በክርስቶስ ኢየሱስ ባለው ሐሳብ ስንመላለስ፣ ያን ጊዜ አምላካችን መድኃኒታችን የሞተልን ስለኛም ደግሞ ዋጋ የከፈለልን እሱ በክብር ይገለጣል። ያን ጊዜ በክብር ሲገለጥ እኛም ደግሞ ከእሱ ጋር በክብር እንገለጣለን። ለዛሬው ማንነታችን መሰራት ይህ በአእምሯችን መንፈስ መታደስ ወሳኝና አስፈላጊ ነገር ነው። እግዚአብሔር ይባርካችሁ። ቀናችሁ በሰላሙ የተሞላ ይሁን። አሜን።